ሰላም ሰላም። በአሁኑ ሰዓት ላይ በኢትዮጵያ፣ በውጭ ሀገርም ላይ በዲያስፖራ በአሰቃቂ ሁኔታ ስለተገደለችው፣ ተደፍራ ስለተገደለችው ሕፃን ሄቨን ጉዳይ በጣም እየተነገረ ነው። በቁጣ በሚያሳፍር ሁኔታ፣ ሃይማኖትንም ባህልንም በማይመለከት ሁኔታ ስለተገደለችው ሕፃን እና ይህንን በተመለከተ በእርግጥ በጣም ተጽዕኖ ፈጣሪዎች ብዙ የኢትዮጵያ ማህበረሰብ እየተናገረ ፍትህ ለሔዋን ወላጆችና ቤተሰብ እያለ ስለሆነ እኔም ደግሞ ፍትህ ለዚች ህፃን ቤተሰብ እንዲሆን እላለሁኝ። ግን ዛሬ በተለይ መናገር ትምህርታዊ ነገር በዚህ ጉዳይ ላይ ማቅረብ እፈልጋለሁ። በአጠቃላይ ከዛ በመነሳት በዓለም ላይ ስላለው ነገር፣ እኛም ሀገር አሁን እየገባ ስላለው ነገር፣ ስለዚህ ስለ ህፃናት መደፈር በተመለከተ ጀነራል የሆነ knowledge ባጭሩ ለመናገር እፈልጋለሁ። የተቻለ research ካደረግኩ በኋላ እነዚህ ህፃናትን በተለይ ከ13 ዓመት በታች ህፃናትን የሚደፍሩ ሰዎች በውጭ ሀገር ቋንቋ pedophiles ይባላሉ። Pedophiles ይባላሉ። በጣም ነው የሚጠሉት። Even እስር ቤት እንኳ ሲገቡ ብዙ ጊዜ እስረኞች ራሳቸው ያጠቋቸዋል እና በጣም የተጠላ ነገር ነው። ግን ይሄ ነገር ምንድነው ደግሞ በምናይበት ጊዜ mental disorder ነው። Mental disorder ያላቸው ሰዎች ናቸው pedophile ኦች እና እጅግ በጣም ይጠላሉ። ብዙ ጊዜ ደግሞ ደጋግሞ ይህንን አይነት offense ይሰራሉ። ከዛ የተነሳ በውጭ ሀገር በአሜሪካን፣ በካናዳ፣ በብዙ በሰለጠኑ አገሮች registry አለ። የ sexual offenders የ pedophile ኦች registry አለ። ስማቸው ይመዘገባል። ከተከሰሱና ከታሰሩ ብዙ ዓመታት ታስሮም ከወጡ በኋላ ስማቸው ይመዘገባል። የሆነች ችግር በአንድ አካባቢ ካጋጠመ ወደ እነሱ ነው ምርመራ የሚካሄደው ማለት ነው። ስለዚህ registry አለ። Sex offenders ወይም pedophiles registry የሚባል ነገር አለ። አንደኛ ነገር በውጭ ሀገር በሰለጠነ ሀገር። ሁለተኛ ነገር ደግሞ ምን አለ? ሰው ስራ ሲሰራ ሲያመለክት በተለይ vulnerable የሆኑ ህፃናት፣ አዛውንቶች፣ እንደዚህ በጣም አስፈላጊ sensitive የሆነ ቦታ የሚሰሩ ሰዎች፣ በሕክምና area፣ በ psychology፣ በተለያየ ቦታ የሚሰሩ ሰዎች ደግሞ security clearance ያደርጋሉ። ሁለት አይነት security clearance አለ። አንድ ነገር እኛም ለስራ እናደርጋለን። ሁለት አይነት security clearance አለ። አንዱ normal police clearance ነው። ሁለተኛ ደግሞ vulnerable sector የሚባል clearance አለ። ስለዚህ ሰው clearance አድርጎ ነው ስራ መስራት የሚችለው። ከዛ የተነሳ ወንጀሉ እጅግ በጣም ይቀንሳል ማለት ነው። ስለዚህ ውጭ ሀገር ያሉ እናቶች በአጠቃላይ አበሾች በሆኑ ይህንን ያውቃሉ። ልጆቻቸው 12 ዓመት እስከሆኑ ድረስ ከልጆቻቸው አጠገብ አይለዩም። መለየትም አይፈቀድም፣ ህፃን ለብቻ ትቶ መሄድ። ስለዚህ እጅግ በጣም ጥንቃቄ ያደርጋሉ ማለት ነው። ልጆቻቸውን ይጠብቃሉ። በጣም በጣም extra care ያደርጋሉ በውጭ ሀገር ያሉት ማለት ነው። ስለዚህ በአጠቃላይ ስለ ጥናቱ ለመናገር ያክል pedophiles የሚባሉ እነዚህ ህፃናትን abduct አድርገው የገደሉ ሰዎች በተመለከተ ምንድን ነው የሚለው? በተለይ ዋሽንግተን ዲሲ በተደረገው በ Attorney General of Washington DC በተደረገው ጥናት 1993 ላይ ተደርጎ 1997 በተጠናቀቀው ጥናት መሰረት አብዛኛው ጊዜ እነዚህ ህፃን abduct አድርገው የሚገሉ ወይም pedophile ኦች 44 percent ኡ ከሌላ ከሩቅ ቦታ የመጡ ከቤተሰብ ጋር የማይተዋወቁ ናቸው። 44 percent ኡ ግን በአጠገብ ያሉ ናቸው። በጎረቤት ያሉ፣ ከቤተሰብ ጋር የሚተዋወቁ፣ ከቤተሰብ ጋር ቅርበት ያላቸው፣ አንዳንዶች በጣም የሚቀርቡ ሰዎች ናቸው። ስለዚህ ጥናቱ ምን ይላል? ወላጆች ልጆችን የትም ቦታ ቢሄዱ፣ ለመጫወት እንኳን playground እንኳን ቢሄዱ ጥንቃቄ ማድረግ እንዳለባቸውና ልጆች ደግሞ training ይሰጣሉ። ለምሳሌ ውጭ ሀገር ምን ይባላል? ህፃን የሆነ ሰው ከመጣ እንዳይጠጉ stranger ይባላል። አትጠጉ፣ ብዙ አይነት ነገር አድርገው ወላጆች ውጭ ሀገር ስለሚጠብቁ በተለይ በዚህ አይነት area ይህንን ያክል ብዙ ችግር የለም ማለት ይቻላል። ወላጆች ብዙ ሰዓታቸው መስዋዕትን ከፍለው ስለሚያደርጉና ስለዚህ 44 percent ኡ ከሩቅ የሚመጡ ናቸው። 44 percent ኡ ደግሞ በአጠገብ የነበሩ በተለያየ መንገድ ከልጆች ጋር ግንኙነት አላቸው፣ ከወላጆቻቸው ጋር ግንኙነት አላቸው፣ የማይጠረጠሩ የሚታመኑ ሰዎች ናቸው። ይህም ነገር ደግሞ ነገሩ በጣም እጅግ አስቸጋሪ ያደርገዋል። ሌላው ደግሞ 14 12% ደግሞ ወላጆች ራሳቸውም ይሆናሉ። አንዳንድ ለ mental disorder ስለሆነ፣ psychological disorder ስለሆነ እኛ ሀገር በእርግጥ ይሄ ነገር ያንን ያክል mental disorder ይኖረው አይኖረው የሚታወቅ ነገር ብዙ ያለ አይመስለኝም። ሌላው ነገር ደግሞ ጥናት ያደረኩት ምንድን ነው? የአምልኮ ጉዳይ ማለት የሰይጣን አምልኮ። ለምን እንደዚህ የምላችሁ? ብዙ ጊዜ ልጆቹ abduct ከተደረጉ በኋላ የተገደሉት በተደረገው ጥናት 78% ከተወሰዱ በ3 ሰዓት ውስጥ ነው የተገደሉት። በ3 ሰዓት ውስጥ። ይሄ ማለት ለመስዋዕት ፈልጓቸዋል ማለት ነው ህፃናትን። ሌሎቹ ደግሞ በ24 ሰዓት ውስጥ ነው የሚሞቱት። ቶሎ ነው የሚገሏቸው። ስለዚህ ይሄ ለአምልኮም ሊሆን ይችላል። Mental disorder ም ሆነ የሰይጣንን ስራ አምልኮም ሆነ ይህ ችግር ስላለ አሁን እኛ ሀገርም እየገባ ስለሆነ ምንድነው መደረግ ያለበት? እንግዲህ ጥንቃቄ ማድረግ ያስፈልጋል።
ድሮ ላይ ከምታወቅ ሰው ጋር በአጠቃላይ ብዙ ነገሮች ላይ ጥንቃቄ፣ ልጆች ካሉ ጥንቃቄ ማድረግ እንደሚያስፈልግ፣ extra ጥንቃቄ ማድረግ እንደሚያስፈልግና ይህ ከተደረገ ደግሞ እነዚህ ችግሮች እንደሚቀንሱ ያው ከዚህ በፊት እንሰማ እንደነበረው ሰራተኞች፣ የቤት ሰራተኞችም ጋር ልጆች ጋር ችግር አጋጥሟል። የተለያየ ነገር እያጋጠመ ስለሆነ እጅግ በጣም ጥንቃቄ ማድረግና ከዚህ በፊት ከምታውቋቸው ሰዎች ዘመድ አዝማድ፣ ቤተሰብ እንደዚሁ በዛ ሁኔታ ላይ ልጆች ሁኔታ በደንብ ክትትል ካለ እንግዲህ ችግሩ ይቀንሳል ማለት ነው። ከዛ በላይ ደግሞ በእርግጥ እዚህ ሀገር ላይ እንደዚህ sexual offender ያደረገ ሰው በአጠቃላይ ሰው እንኳ ባይሞት እስከ 14 ዓመት ድረስ ይፈረዳል። ከዛ ስሙ registered ይሆናል። ነፍሰ ገደለም ደግሞ እስከ 25 እና ከዛ ማለት ድረስ ይታሰራልና ወይም እስከ መገደል ይደርሳልና እንግዲህ ወንጀል እየበዛ እየሄደ ስለሆነ በሀገራችን ቢሆን population ስለበዛ፣ ከውጭ ሀገር መጣ ጣጣም ብዙ ስላለ፣ የሰይጣን አምልኮም ስለበዛ፣ ስለዚህ ጥንቃቄ የበለጠ ጥንቃቄ ያስፈልጋል ማለት እፈልጋለሁ እና እግዚአብሔር በቃ ይበለን። ሰው ከእግዚአብሔር ርቋል። ሀገራችንም የሃይማኖት ሀገር ብትባልም ብዙ ነገሮች እየተበላሹ እየሄዱ ስለሆነ I think ብዙ ጸሎትና ብዙ የሃይማኖትም ብዙ ነገር የሚያስፈልጋል ብዬ ገምታለሁ። እና ይህንን ልንገራችሁ ብዬ ነው። ይህንን awareness ልስጣችሁ ብዬ ነው።